Download speed ኡ 128 ሜጋባይት፣ ይሄ ማለት በጣም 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 ፈጣን ነው ከሚባለው በላይ። Upload ኡ ደግሞ 14 ነው የሚለው። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው wireless WiFi 4G wireless WiFi router አሳያችኋለሁ እና speed ኡንም ከኔ ጋር እስከ መጨረሻው አብረን እናያለን ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ ይሄ ቪዲዮ ደግሞ ለብዙ ሰዎች ስለሚጠቅም like በማድረግ ጀምሩ ማለት ነው። እንደምትመለከቱት 4G modem WiFi ይሄን ይመስላል። አሪፍ ናት ማለት ነው። ከኢትዮ ቴሌኮም ሄዳችሁ ማግኘት ትችላላችሁ። ዋጋውን እነግራችኋለሁ መጨረሻ ላይ። አሁን 4G D-Link የምትባል ናት። በጣም አሪፍ ነው። WiFi hotspot እንዲሁም ደግሞ 12 ሰዓት ትቆያለች እና እስከ 8 ሰው ትላለች፣ ግን እስከ 10 ሰው መያዝ ይችላል። እና SIM card ነው የሚቀበለው። እዚህ ጋር 4G SIM card አለ እና ውስጡን ከፍተን እናየዋለን። በጣም አሪፍ ነው speed ኡ። በጣም በቃ download ሲያደርግ almost 10 GB፣ እኔ 5 GB ባለፈው በስንት ነው በ10 ደቂቃ ምናምን ያወረደልኝ። Speed ኡ በጣም አሪፍ ነው። እንደምትመለከቱት እዚህ ጋር አለ። እችን ትመስላለች። አሁንም እየሰራውበት ነው፣ እኔ እየተጠቀምኩበት ነው። ይሄን ይመስላል። ባትሪ እዚህ ጋር ቀይ የሚያበራው ባትሪ አልቆታል ነው። እዚህ ጋር አረንጓዴ ሲሆን ደግሞ አረንጓዴ ሲሆን connection ኑ በጣም አናሳ ነው። አሁን አሪፍ ነው ማለት ነው። ስለዚህ ውስጡን ከፍተን እንየው። ባትሪ ያለው ያው የራሱ ከዛ እንደ ስልክ ነው። እዚህ ጋር SIM card ትገባለች። እንደ ስልክ ናት ማለት ነው። በጣም ቀለል ያለች ናት። ስለዚህ የገመዱን ከምታስገቡ ይሄ በጣም ዋጋውም አሁን ድሮ 1800 የነበረው አሁን ዋጋው 999 ወይም 1000 ብር ሆኗል ማለት ነው። ይህንን በ999 ብር በየወሩ ነው የምትገዙት ማለት ነው። Unlimited package ነው የምትገዙት። Speed ኡን ደግሞ ከፍተን እናየዋለን። እዚህ ጋር power button አለ፣ power ማስነሻ። እሱን ጫን አድርጌ በመያዝ አስነሳዋለሁ። አራት መብራት አለው። እዚህ ጋር የባትሪው ነው። እዚህ ጋር ደግሞ የ hotspot የ WiFi ዩ ነው። እዚህ ጋር ደግሞ password ኡን ከረሳችሁት፣ ምናልባት password ኡን ከረሳችሁት እዚህ ጋር የ WPS የሚባል push button አለ። እሷን ጫና አድርጋችሁ መያዝ ትችላላችሁ። ሌላ ደግሞ እዚህ ጋር የ reset፣ ለምሳሌ የ router ኡን configuration reset ለማድረግ ወይም password ኡን ወደ ነበረበት ለመመለስ እዚህ ጋር ቀጭን ቦታ አለች ማለት ነው። እሷንም መጠቀም ትችላላችሁ ማለት ነው። እንደምትመለከቱት በጣም አሪፍ ናት። ስለዚህ speed ኡን ደግሞ እናያለን። ካርቶኑ ሌላ ቻርጀር አለ። ኬብሉ በጣም ወድጄዋለሁ። በጣም ፈጣን ኬብል ወፍራ ቤት ካለው ቤት ከምጠቀመው ከባለገመዱ copper wire WiFi ከሱ በተለየ በጣም ፈጣን ነው። ከሱ 10 20 እጥፍ ማለት ይቻላል። በጣም speed ኡ fast ነው። ሌላ manual አለው እዚህ ጋር ከሱ ጋር አብሮት የሚመጣ፣ ይህንም manual ኡን ማየት ትችላላችሁ ማለት ነው። ሌላ አሁን speed ኡን እናያለን። እስቲ speed ኡን እናያለን። ስለዚህ መጀመሪያ እዚህ ጋር ዋይፋይ ጋር ሄጄ router ኡን connect አደርጋለሁ። ይኸውና በዚህኛው ላይ ያለው okay፣ connect አድርጌዋለሁ። ወደ router ኡ setting ለመግባት የ 4G 192.168.0.1 ነው የምትሉት። የባለገመዶቹ 192.168.1.1 ነው። እኔ ግን እዚህ ጋር 192.168.0.1 ነው ያልኩት። ከዛ enter ላለው ቀጥታ ወደ router ኡ setting እንገባለን ማለት ነው። እዚህ ጋር password ኡ እንደ ማንኛውም admin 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 admin። እንደምትመለከቱት ይሄን ይመስላል setting ኡ። ከዛ password ለመቀየር ከፈለግን እዚህ ጋር wireless ሚል አለ። Password ኡን እዚህ ጋር ማየት እንችላለን። Password ኡን መቀየር እንችላለን። ለ password ኡ ስም መስጠት እንችላለን። እንደምትመለከቱት እስከ 10 ሰው ነው መያዝ የሚችለው። እችኛዋ በጣም አሪፍ ናት፣ ፈጣን ናት። እንዲሁም ደግሞ SIM card ኡን ስልካችሁ ላይ ከታችሁ መጠቀም ትችላላችሁ። በጣም አሪፍ ነው። 4G በሚሰራ አካባቢ 4G ይሰራል።
4G በማይሰራ አካባቢ ደግሞ 3G automatically ወደ 3G ቀይረዋል ማለት ነው። ስለዚህ በጣም ፈጣን ነው። እስቲ speed ኡን ደግሞ ከኔ ጋር speed tester ላይ speed ኡ ምን ያህል እንደሆነ ገብተን እናያለን ማለት ነው። Download speed ኡ እና upload speed ኡ ምናልባት ይለያያል፣ እንዲሁም ደግሞ ቦታ ይወስናል። Speed ኡ በጣም ፈጣን ነው። በጣም በጣም አስገራሚ ነው። እንደምትመለከቱት download speed ኡ 128 ሜጋባይት፣ ይሄ ማለት በጣም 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 ፈጣን ነው ከሚባለው በላይ። Upload ኡ ደግሞ 14 ነው የሚለው። እስኪ ድጋሚ refresh ብለን እናያለን። Speed ኡን እስቲ እናያለን። Okay፣ አሁን speed ኡ 14 ነው። ቅድም 28 ነበረ ካያችሁ፣ በጣም high ነው speed ኡ። 4G ስለሆነ time አለው፣ የራሱ ፈጣን የሚሆንበት time አለው። Download speed ኡ 14 ይላል። አሁን ድጋሚ go ብንለው ሊጨምር ይችላል። አሁን እዚህ ጋር ሶስት ኮምፒውተሮች እየሰሩ ነው። የሆኑ የሆኑ ስራዎችን እየሰሩ ስለሆነ እንደምትመለከቱት ጨመረ speed ኡ 25፣ 25። Download speed 25 ሜጋባይት። ይሄ ማለት በጣም ፈጣን ነው ለእናንተ። ስለዚህ ይህን ተጠቀሙ። ዋጋው ስንት ነው? 2180 ብር ማለት ነው። እኔ የገዛሁት 2180 ብር ነው። አቅራቢያ ወዳለ ወደ ኢትዮ ቴሌኮም በመሄድ መጠቀም ትችላላችሁ። ከዛ በየወሩ የምትከፍሉት ስንት ነው? በየወሩ 1000 ብር ወይም 999 ብር ትከፍላላችሁ ማለት ነው። ይሄን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ በአሪፍ ቪዲዮ እንገናኛለን። ይሄን ቪዲዮ ለብዙ ሰዎች share ማድረግ እንዳትረሱ። በቀጣይ እስከምንገናኝ መልካም ቀን፣ መልካም ጊዜ ይሁንላችሁ። ቻው።